ይስጥልን፣ እንደምን ውላችኋል ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ማክሰኞ የካቲት 4 ቀን 2017 የዜና ላፍታ የመረጃ ሰዓታችን ተጀምሯል። በትግራይ ክልል ሁኔታ ለመምከር የአሜሪካ፣ የእንግሊዝና የጀርመንን ጨምሮ የበርካታ ሀገራት ልዑካን መቀሌ መግባታቸውን፣ ለአፍሪካ ሕብረት ጉባኤ እንግዶች መተላለፊያ በሆኑ መንገዶች ላይ ተሽከርካሪዎች በመንገድ ዳር ማቆም እንደማይቻል መገለጹን፣ እንዲሁም በሽረ እንዳስላሴ ከተማ በሕዝብ መዝናኛ ስፍራ በተጣለ የእጅ ቦምብ በ17 ሰዎች ላይ ከባድና ቀላል ጉዳት መድረሱን ጨምሮ ሌሎች መረጃዎችን ይዘናል። ከዜናዎቹ ጋር ራቢያ ከድር አብሬያችሁ ቆይታ አድርጋለሁ። አብራችሁን ቆዩ። በቅድሚያም በትግራይ ክልል ሁኔታ ለመምከር የአሜሪካ፣ የእንግሊዝና የጀርመንን ጨምሮ የበርካታ ሀገራት ልዑካን መቀሌ ገቡ። በትግራይ ክልል የሚንቀሳቀሰው ሳልሳይ ወያኔ ትግራይ ፓርቲ ዓለም አቀፍ ሕብረተሰብ የፕሪቶሪያው የግጭት ማቆም ስምምነት ተግባራዊ እንዲሆን ትኩረት ባለመስጠቱ የሚሊዮኖች ሕይወት አደጋ ላይ ወድቋል በማለት አዲስ ባወጣው መግለጫ ወቀሳ አቅርቧል። ፓርቲው በፕሪቶሪያው የሰላም ስምምነት የተፈራረሙ ወገኖች በእርስ በርስ ፕሮፓጋንዳ ተጠምደዋል፣ የህዝቡን ሰቆቃ ረስተውታል በማለትም ከሷል። ስደተኞችና ተፈናቃዮች ወደ ቀያቸው እንዳልተመለሱ የሚያደርጉ ሁኔታዎች ከጊዜ ወደ ጊዜ እየተባባሰ ሄደዋል ያለው ፓርቲው በተካሄደው ግጭት ተጠያቂ ሊሆኑ የሚገባቸው አካላት አልተጠየቁም፣ ለሌላ ግጭትም ታጣቂዎችን የማሰልጠንና የማስታጠቅ እንቅስቃሴዎችም ቀጥለዋል በማለትም ክስ አቅርበዋል። የግጭት ማቆም ስምምነቱ ፈራሚዎችና ዓለም አቀፍ ህብረተሰብ በትግራይ ህዝብ ሰቆቃ ዙሪያ ዝምታቸውን እንዲሰብሩ ፓርቲው በመግለጫው በጠየቀበት በዚህ ወቅት ታዲያ በክልሉ ሁኔታ ለመምከር በርካታ የአሜሪካ፣ የአውሮፓ ሀገራት ልዑካን መቀሌ ገብተዋል። የአሜሪካ፣ እንግሊዝ፣ ጣሊያን፣ ጀርመን፣ ዴንማርክ፣ ፈረንሳይና የአውሮፓ ህብረት ልዑካን ቡድን መቀሌ በሚገኘው አሉላ አባነጋ አየር ማረፊያ ሲደርሱ በትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ አቀባበል ተደርጎላቸዋል። የልዑካኑ ቡድን በፕሪቶሪያው የሰላም ስምምነት፣ በትግራይ ወቅታዊ ሁኔታና ዘላቂ ሰላም በማረጋገጥ ላይ ከክልሉ ጊዜያዊ አስተዳደር አመራሮችና ከህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ጋር እንደሚመክሩም ይጠበቃል። በተጨማሪም በክልሉ ከሚንቀሳቀሱ የሲቪል ተቋማት ተወካዮች ጋር የሚመክሩ ሲሆን ከመኖሪያ ቀያቸው ተፈናቅለው በመጠለያ የሚኖሩ ወገኖችንም በአካል እንደሚጎበኙም ይጠበቃል። ለአፍሪካ ህብረት ጉባኤ እንግዶች መተላለፊያ በሆኑ መንገዶች ላይ ተሽከርካሪዎች በመንገድ ዳር ማቆም እንደማይቻል ተገለጸ። የአዲስ አበባ ከተማ ትራንስፖርት ቢሮ በኮሪደር ልማት በለሙና የአፍሪካ ህብረት የመሪዎች ጉባኤ የእንግዶች መተላለፊያ በሆኑ መንገዶች ላይ ለአጭር ደቂቃም ሆነ ለሰዓታት ተሽከርካሪዎችን በመንገድ ዳር ማቆም እንደማይቻል አስታውቋል። ቢሮው ጉዳዩን አስመልክቶ በማህበራዊ ትስስር ገጹ ባሰፈረው መረጃ ለአፍሪካ ህብረት የመሪዎች ጉባኤ ከተለያዩ የአፍሪካ ብሎም የዓለም ሀገራት እንግዶች አዲስ አበባ እየገቡ መሆናቸውንም አንስቷል። ስለሆነም ከዛሬ የካቲት 4 ቀን 2017 ጀምሮ እስከ የካቲት 9 ቀን 2017 ማታ 12 ሰዓት ድረስ የትራንስፖርት አገልግሎት የሚሰጡ ተሽከርካሪዎች በኮሪደር ልማት በለሙና የእንግዶች መተላለፊያ በሆኑ መንገዶች ላይ ለአጭር ደቂቃም ሆነ ለሰዓት በመንገድ ዳር ማቆም እንደማይቻልም አስታውቋል። በኤሌክትሮኒክ ክፍያ የታክሲ አገልግሎት የሚሰጡ የሜትር ታክሲ፣ የላዳ የታክሲና መሰል ተሽከርካሪዎችን የሚያሽከረክሩ አሽከርካሪዎች መልእክቱን እንዲተገብሩ ቢሮ አስታውቋል። የ38ኛው የአፍሪካ ህብረት የመሪዎች ጉባኤ የ46ኛ የስራ አስፈጻሚ ምክር ቤት መደበኛ ስብሰባ ላይ ለመካፈል የተለያዩ ሀገራት የውጭ ጉዳይ ሚኒስትሮች አዲስ አበባ እየገቡም ይገኛሉ። በሽረ እንዳስላሴ ከተማ በህዝብ መዝናኛ ስፍራ በተጣለ የእጅ ቦምብ በ17 ሰዎች ላይ ከባድና ቀላል ጉዳት ደረሰ። በሽረ እንዳስላሴ ከተማ በህዝብ መዝናኛ ስፍራ በተጣለ የእጅ ቦምብ በ14 ሰዎች ቀላልና በ3 ሰዎች ላይ ከባድ፣ በአጠቃላይ በ17 ሰዎች ላይ ከባድና ቀላል ጉዳት ማድረሱ ተገልጿል። በተጣለው የእጅ ቦምብ የሰው ህይወት አለማለፉም ተገልጿል። ትናንት የካቲት 3 ቀን 2017 ከምሽቱ 1 ሰዓት ከ30 አካባቢ በከተማዋ ቀበሌ 05 በሚገኝ የአንድ ግለሰብ የመዝናኛ ስፍራ ላይ የደረሰው ጥቃት አድራሾችና ግብረ አበሮችን ለመያዝ የተጠናከረ ክትትልና ምርመራ እያደረገ መሆኑን የጠቀሰው የከተማዋ ፖሊስ በክትትሉ አራት ተጠርጣሪዎችን መያዙን አስታውቋል። የመዝናኛ ቤቱ ባለቤት ሰሞኑን ከማያውቀው ሰው በሞባይል እየተደወለለት የማስፈራሪያ መልእክት ይደርሰው እንደነበር የተገለጸ ሲሆን በማስፈራሪያውም እስከ 400 ሺህ ብር እንዲከፍል፣ ይህንንም ካላደረገ ግን አደጋ እንደሚደርስበት የሚገልጽ ማስጠንቀቂያ እንደደረሰውም ተገልጿል። ግለሰቡ የማስፈራሪያ ዛቻውን በጊዜው ለፖሊስ እያደረሰ እንደነበርና ፖሊስ በተባለው አካባቢ በመከታተል ላይ እያለ ቦምብ መጣሉም ተጠቁሟል። የተጣለው ቦምብ በአምስት የመዝናኛ ቤቱ ሰራተኞች ላይ እንዲሁም በ12 ተገልጋዮች ላይ ከፍተኛና ቀላል ጉዳት ማድረሱን ያስታወቀው ፖሊስ ቀላል ጉዳት የደረሰባቸው 14 ሰዎች ሕክምና አግኝተው ወደ ቤታቸው መመለሳቸውንና ከፍተኛ ጉዳት የደረሰባቸው ሌሎች 3 ግለሰቦች ግን የሕክምና ክትትል እየተደረገላቸው እንደሚገኝም አስታውቋል። በከተማዋም ሆነ በሌሎች የክልሉ ከተሞች ላይ ተመሳሳይ ጥቃቶችና ህገወጥ ተግባራት እየተፈጸሙ እንደሚገኙም ይገለጻል። የደንብ ማስከበር ባለስልጣን በደንብ መተላለፊያ ቅጣት 153 ሚሊዮን ብር ሰብስቤያለሁ አለ። የአዲስ አበባ ከተማ አስተዳደር ደንብ ማስከበር ባለስልጣን ባለፉት 6 ወራት ባከናወናቸው ስራዎች ላይ በከተማው ነዋሪዎች ጋር ውይይት አካሂዷል። በውይይቱ የአዲስ አበባ ከተማ አስተዳደር ደንብ ማስከበር ባለስልጣን ዋና ዳይሬክተር ሻለቃ ዘሪሁን ተፈራ ባለፉት 6 ወራት 2464 ህገወጥ ግንባታዎች፣ 11 የመሬት ወረራ፣ 27163 ህገወጥ ነጋዴዎች ላይ እርምጃ መውሰዱን ገልጸዋል። ከ6000 በላይ ደረቅ ቆሻሻ በተገቢው ስፍራና ቦታ ያላስወገዱ ግለሰቦች ላይም እርምጃ ወስጃለሁ ብሏል። ደንብ ጥሰት ላይ ባደረገው ቁጥጥርም 153 ሚሊዮን ብር መሰብሰቡን ለመንግስት ገቢ ማድረጉንም ዋና ዳይሬክተሩ መናገራቸውን ፕሬስ ዘግቧል። ባለስልጣኑ በቂርቆስ ክፍለ ከተማ ወረዳ 07 ምሽትን ተገን በማድረግ የቆሸሸ ውሃ አዲስ ወደ ተሰራው አስፓልት ለቋል ያለውን የፍልውሃ አገልግሎት ድርጅት 300 ሺህ ብር በመቅጣት የቆሸሸውንም አካባቢ እንዲያጸዳ ማድረጉን ትናንት መዘገቡም ይታወሳል። በተመሳሳይ በቂርቆስ ክፍለ ከተማ ወረዳ 8 ካሳንቺስ አካባቢ ጨለማን ተገን በማድረግ የመጸዳጃ ቤት ፈሳሽ ወደ ኮሪደር ልማት አስፓልት ለቋል የተባለው ኢንተር ሌግዠሪ ሆቴል 300 ሺህ ብር መቀጣቱንና ቦታውን እንዲያጸዳ መደረጉንም ባለስልጣኑ ማስታወቁም ይታወሳል። እንዲሁም የአዲስ አበባ ፖሊስ በደንብ በመተላለፍ ህገወጥ ተግባር ሲፈጽሙና ሲያስፈጽሙ የተገኙ ግለሰቦችን በቁጥጥር ስር አውሎ በአዲስ አበባ ደንብ ማስከበር ባለስልጣን በነፍስ ወከፍ 2,000 ብር እንዲቀጡ ማድረጉንም መግለጹም ይታወቃል። እስራኤል የተኩስ አቁም ስምምነቱን ጥሳለች ያለው ሐማስ ታጋቾችን እንደማይለቅ አስታወቀ። የሐማስ ታጣቂ ክንፍ ቃል አቀባይ ቡድን እስራኤል የተኩስ አቁም ስምምነቱን ጥሳለች በማለት በቅርቡ ሊለቃቸው ያሰባቸውን ታጋቾች ለጊዜው እንደማይለቅ ገልጿል። በጋዛ የሚገኙ 3 ታጋቾች በሚቀጥለው ቅዳሜ ይለቀቃሉ የተባለ ሲሆን እስራኤል ዳግም ፍልስጤማውያን እስረኞችን ትለቃለች ተብሎ የሚጠበቅ ነበር። የእስራኤል መከላከያ ሚኒስትር የሐማስ ድርጊት የተኩስ አቁም ስምምነቱን ሙሉ ለሙሉ የሚያፈርስ ነው ብለዋል። የእስራኤል የቅርብ አጋር የሆነችው አሜሪካ ፕሬዝዳንት ዶናልድ ትራምፕ ሁሉም ታጋቾች በሚቀጥለው ቅዳሜ የማይለቀቁ ከሆነ የተኩስ አቁም ስምምነቱ ሊሰረዝ ይገባዋል ማለታቸውም ተገልጿል። ሁሉም ታጋቾች ቅዳሜ መለቀቅ አለባቸው ያሉት ትራምፕ አንድ ወይም ሁለት አሊያም ሶስት አራት ሳይሆን ሁሉም ካልሆነ እስራኤል የፈቀደችው ማድረግ ትችላለችም ብለዋል። ትራምፕ አክለውም ታጋቾቹ የማይለቀቁ ከሆነ ገሃነም ይወርዳል ሲሉም ተናግረዋል። በተመሳሳይ የግብጽ የውጭ ጉዳይ ሚኒስትር ባድር አብዱላቲ ከአሜሪካ አቻቸው ማርኮ ሩቢዮ ጋር በዋሽንግተን መምከራቸውም ተገልጿል። በዚህም የአረብ ሀገራት የትራምፕ ጋዛን የመቆጣጠር እቅድ አጥብቀው ማውገዛቸውን ነው አብዱላቲ ለሩቢዮ የነገሯቸው ተብሏል። ሚኒስትሩ ፍልስጤማውያንን ሳያፈናቅሉ ጋዛን መልሶ መገንባት እንደሚያስፈልግ አጽንኦት ሰጥተው መናገራቸውን የግብጽ የውጭ ጉዳይ ሚኒስቴር ያወጣው መግለጫ አሳይቷል። የአሜሪካ የውጭ ጉዳይ ሚኒስትር በበኩሉ ሚኒስትሮች በትራምፕ የጋዛ እቅድ ዙሪያ ስለመምከራቸው ባይጠቅስም ሩቢዮ ሐማስ ከጦርነቱ በኋላ ዳግም ጋዛ ማስተዳደርና የእስራኤል የደህንነት ስጋት መሆን እንደሌለበት መግለጻቸውም ተጠቁሟል። የተለያዩ መረጃዎችን ያደረስንበት የዕለተ ማክሰኞ የዜና ላፍታ የመረጃ ሰዓታችን የተከታተላችሁትን ይመስል ነበር። ውድ ተመልካቾቻችን በያላችሁበት መልካም ቀን።